ዮሐንስ ወንጌል ምዕራፍ 5 ላይ በጣም አጭር ቃል ነው የማካፍላችሁ፣ ከዛ እንጸልያለን። ዮሐንስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ እንደዚህ ይላል። ከዚያ በኋላ የአይሁድ በዓል ነበር። ኢየሱስም ወደ ኢየሩሳሌም ምን አደረገ ይላል? ወጣ። በኢየሩሳሌም በበጎች በር አጠገብ ዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስትም መመላለሻ ነበራት። በእነዚህም ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችና ሰውነታቸው የሰለለ ብዙ ሕዝብ ይገኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያው ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያ ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስም ይህ ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲህ እንደነበረ አውቆ ልትድን ትወዳለህን? አለው። እንዲህ እንደነበረ አስምሩበት። እንዲህ እንደነበረ አውቆ ልትድን ትወዳለህ አለው። ደዌውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። በዚህ ክፍል ላይ ስትመለከቱ ኢየሱስ ወደዚህ ስፍራ የመጣው እግረ መንገድ አይደለም። እግረ መንገድ አይደለም። እስኪ ጎራ ልበል ብሎ አይደለም። አስቦበት አውቆ ሊገላግለው ሊያሳርፈው። ዛሬም አንድ ሰው ጋር የሚመጣበት ሰዓት ነው። ሊገላግል አንድ ሰው ቤት ኢየሱስ ይመጣል። ነካ አርጉትና የመልእክቱ ርዕስ ኢየሱስ መጣ ነው በሉት። ኢየሱስ ከመጣ ደግሞ ነገር እንደነበረ አይቀጥልም በሉት። በጭራሽ አይቀጥልም በሉት። እንደነበረ በጭራሽ አይቀጥልም በሉት። አይቀጥልም በሉት። አሜን አሜን። ኢየሱስ አውቆ ነው የመጣው። አውቆ፣ በደንብ አውቆ። ከ38 ዓመት ጀምሮ እዛ እንደተኛ ኢየሱስ ምን አድርጎ አውቆ፣ እስኪ አውቆ በሉ። አውቆ ነው የመጣው። ይሄ ሰውዬ 38 ቀን አይልም፣ 38 ሳምንት አይልም፣ 38 ወር አይልም። ስንት ዓመት? 38 ዓመት ሙሉ፣ 38 ዓመት ሙሉ አስቡት። ሰው ሁሉ ምን ያደረገው የሰለቸው፣ ሰው ሁሉ ማስታመም የደከመው፣ እሱን ማየት ሰው ሁሉ አስጠልቶታል። ለምን? 38 ዓመት ሙሉ ነው ሽባነቱ። ስለዚህ ምን አድርገውታል? አምጥተው በዛ መጥመቂያ ቦታ አምጥተው ምን አድርገውታል? ጥለውታል። ረዳት የለውም፣ አጋዥ የለውም፣ ዘመድ የለውም፣ ጓደኛ የለውም። ብቻውን ነው ያለው። ሌሎቹ አስታማሚ ሲኖራቸው፣ ሌሎቹ የሚረዳ ሲኖራቸው፣ ሌሎቹ ካሉበት ቦታ የሚያገላብጥ ዘመድ ሲኖራቸው፣ እሱ ግን ዘመድ የለውም። እሱ ግን ረዳት የለውም። ተመልከቱ። ይሄን ሰውዬ አግኝታችሁ ነገ ምን ታስባለህ ብትሉት ሞት እንጂ ተስፋ አይታየውም። 38 ዓመት ማለት ቀላል ጊዜ አይደለም። አንድ ሕፃን ተወልዶ የሕፃንነቱን ጊዜ ጨርሶ ወጣት ይሆናል። ወጣትነቱን ጨርሶ ምን ይሆናል? ጎልማሳ ይሆናል። ጎልማሳ የሆነ ሰው ነው። 38 ዓመት አስቡት። በሽባነት ሰው የለው፣ ዘመድ የለው፣ ጓደኛ የለው፣ ረዳት የለው። በዛ ቦታ ግን ሌሎቹ ረዳት አላቸው። ለምን ብትሉኝ ራሱ ተናግሯል እዚህ ቦታ ላይ፣ ሌሎቹ አለ እኔ ስመጣ ሳለሁ ምን ያደርጉኛል? ይቀድሙኛል፣ እኔ እስክንፏቀቅ ድረስ። ለምን? ሰው አላቸው፣ ዘመድ አላቸው። ቀድመው ምን ያደርጋል? ውሃ ውስጥ ይገባሉ፣ ይፈወሳሉ። እኔ ግን ዘመድ የለኝም፣ ጓደኛ የለኝም፣ ረዳት የለኝም። ኢየሱስ ግን፣ የኢየሱስ ዕድሜ ስንት ነው? 33። ተመልከቱ። ሰውየው ስንት ዓመቱ ነው? 38 ዓመት ሙሉ ሽባ ነው። 38 ዓመት ሙሉ።
ቤት ይመጣል። ሊገላግልህ ይመጣል። ሊያሳርፍሽ ይመጣል። ቀና ሊያረግሽ ይመጣል። ቀንበር ሊሰብር ይመጣል። እስራት ሊበጥስ ይመጣል። ኧረ ይምጣልኝ የሚል አሜን። ይመጣል። ዛሬ ምሽት እያንጎዳጎደ አንድ ሰው ቤት ይመጣል። መነካት ያለበትን ቦታ ሊነካ ይመጣል። መዳሰስ ያለበትን ቦታ ሊዳስስ ይመጣል። መቀባት ያለበትን ሊቀባ ይመጣል። ኧረ ሃሌሉያ! ይገርማል። ኢየሱስ ወደ ቤተሳይዳ በሽተኞች ወደ ተሰበሰቡበት ቦታ ጎምለል እያለ መጣ። አይታያችሁም? የኢየሱስ ተረጋግቶ፣ ያንቺ ኢየሱስ፣ ያንተ ኢየሱስ፣ ኧረ ሃሌሉያ! የሚሰራውን የሚያውቅ፣ የሚያደርገውን የሚያውቅ፣ ሰው ለሌላቸው ሰው የሚሆን፣ ዘመድ ለሌላቸው ዘመድ የሚሆን፣ ረዳት ለሌላቸው ረዳት የሚሆን፣ የወደቁትን የሚያነሳ ይሄ ኢየሱስ መጣለት። ዛሬም ላንቺ በዚህ ምሽት ይመጣል። ኢየሱስ ለእኔም ይድረስልኝ የሚል አሜን። መጣ ጎምለል እያለ፣ አያያያያ፣ መጣ ጎምለል እያለ መጣ። የሚጠበቀው ሌላ ነው። የሚጠበቀው ማን ነው? መልአክ ነው። መልአክ ቁጭ ብለው ይጠብቃሉ። መልአኩ በስንት ሰዓት እንደሚመጣ አይታወቅም። መልአኩ ድንገት ነው የሚመጣው። ድንገት ሌሊት ሊሆን ይችላል፣ ቀን ሊሆን ይችላል። መልአኩ ድንገት ነው የሚመጣው። ስለዚህ አስታማሚዎች የሌሊት አለ፣ የቀን አለ። የሰዎቹ ሌሊት የሚጠብቅ ተረኛ አለ። ለምን ሌሊት ሊመጣ ይችላል መልአኩ? ድንገት ደግሞ ቀን ሊመጣ ይችላል። ስለዚህ ስለማይታወቅ የሌሊት ተረኛና የቀን ተረኛ አስታማሚ አለ። የሚጠብቅ፣ መልአኩን አይኑን አፍጦ የሚጠብቅ። የተጠበቀው ሌላ፣ የተጠበቀው ሌላ፣ የመጣው ደግሞ ሌላ። የሚገርም ነው። እየተጠበቀ ያለው መልአኩ ድንገት ስለሚመጣ በሽተኛቸውን ብድግ አድርገው ውሃውን ሲያናውጥ ለመክተት አፍጠው እየጠበቁ እያለ፣ እናንተ ዘመድ ላላቸው አይደለም፣ ረዳት ላላቸው አይደለም፣ ጎምለል እያለ የተጣለውን፣ ሰው የሌለውን፣ አጋዥ የሌለውን፣ ኧረ ሃሌሉያ! ታሪኩን ሊቀይርለት፣ ስሙን ሊቀይርለት፣ ቋጠሮን ሊፈታለት፣ ቀንበሩን ሊሰብርለት፣ ኧረ ዛሬም እንደዚህ አንድ ሰው ቤት ኢየሱስ ይመጣል። ኧረ ይምጣ፣ ቤቴን እከፍታለሁ የሚል አሜን። ደጄን እከፍትለታለሁ የሚል አሜን።
ሃሌሉያ።
የሚገርም ነው። ጎምለል እያለ መጣ ኢየሱስ። የተጠበቀው ሌላ፣ የመጣው ሌላ። የሚጠበቀው መልአክ፣ የመጣው ሰማይና ምድርን የገዛ፣ ሰማይና ምድርን የፈጠረ፣ ሁሉን የሚችል ጌታ ጎምለል እያለ መጣ። ይሄ ሰው ጋር መጥቶ ልትድን ትወዳለህ ሲለው ወቸው ጉድ አለ ሰውየው። እኔ ታዲያ እዚህ ምን እሰራለሁ? ምንም ማድረግ ይመስልሃል? እሱ አላወቀም ማን እንደሚያናግረው፣ ማን ቤቱ እንደመጣ፣ ማን እሱ ደጅ ላይ እንደመጣ አላወቀም። ዛሬም ሳታቂ ቢሆን ቤትሽ በረከት ይዞ ቤትሽ፣ ቅባት ይዞ ቤትሽ፣ ሞገስ ይዞ ቤትሽ፣ ኧረ ያልጠበቅከው ነገር ይዞ ቤትሽ፣ ያልተለማመድከው ነገር ይዞ ቤትሽ፣ ፈውስን ይዞ ቤትሽ። እናንተ መኳንንቶች በሮችን ምን አድርጉ? የክብር ንጉሥ ኧረ ይግባ የሚል ብድግ ብሎ ይግባ ይበለኝ። እቤቴ ይግባ የሚል ይበለኝ። ሃሌሉያ! ይህ የክብር ንጉሥ እግዚአብሔር ነው። ደጆቻችሁን ክፈቱ። በበርሽ ላይ ፈውስ ይዞ መጥቷል። ለአንዳንዱ ፈውስ ይዞ መጥቷል። ለአንዳንዱ ቅባት ይዞ መጥቷል። ለአንዳንዱ አቅም ይዞ መጥቷል። አንዳንዱን በእሳት ይለኩሰዋል። አንዳንዱ መውጣት ካለበት ነጥቆ ያወጣል። ዛሬ ምሽት ያልጠበቃችሁት ነገር ይሆናል። ይሁንልኝ የሚል አሜን። ሃሌሉያ! የሚገርም ነው። ያልተጠበቀው ኢየሱስ በሽተኛው ጋር መጣ። ድንገት ዛሬም አንድ ሰው ቤት እንደዚህ ይመጣል። መለኮታዊ ነገር ይዞ ይመጣል። መለኮታዊ አመጣጥ፣ አመጣጥ፣ ድንገት፣ ድንገት፣ ድንገት። ኧረ ይምጣ፣ እፈልገዋለሁ፣ ይምጣ የሚል አለ። ይምጣልኝ የሚል አለ። ይሁንልኝ የሚል አለ። ኧረ ሃሌሉያ! ይገርማል። ኢየሱስ እና እዚህ ምን እሰራለሁ?
የሚገርምህ እኮ አለው፣ እኔ ሰው የለኝም። ችግሩን ማውራት ጀመረ። ያለበትን ነገር ማውራት ጀመረ። ብሶቱን ማውራት ጀመረ። ሰውየው እኔ ምን የለኝም፣ ሰው የለኝም፣ ዘመድ የለኝም፣ ጓደኛ የለኝም፣ ረዳት የለኝም። እባክህ ለነፍስ ይሆናል ያለ አይመስላችሁ? መልአኩ ሲመጣ ምን አድርገኝ፣ ባህር ውስጥ ብድግ አድርገው ወርውረኝ እባክህ፣ አንድ ሳምንት እንኳን ከኔ ጋር ቆይ ያለ አይመስላችሁ? ሰው የለኝም። ስለዚህ ምን ሁንልኝ እያለው ነው። ሰው ሁንልኝ፣ ትንሽ ቀን እኔ ጋር ቁጭ በል፣ ምን አድርገኝ፣ አስታመኝ። መልአኩ ሲመጣ አንድ ነገር አድርግ፣ ለነፍስ ይሆንልሃል። አላወቀም። እያናገረው ያለውን አላወቀም። ይሄ ኢየሱስ የነገስታት ንጉሥ፣ የጌቶች ጌታ፣ የይሁዳ አንበሳ፣ ኧረ ሃሌሉያ፣ ፈጣሪ መሆኑን አላወቀም። ባካችሁ ጩሁና ኢየሱስ ፈጣሪ ነው በሉ። ኢየሱስ አምላክ ነው በሉ። አንድ ተራ ነብይ አይደለም የተከተለው፣ የሆነ የጴንጤዎች መሪ አይደለም። ኢየሱስ ፈጣሪ ነው፣ አምላክ ነው፣ ኤልሻዳይ ነው፣ ሁሉን ቻይ ነው። ያልነበረን ወደ ማኖር የሚያመጣ ጌታ ነው። ኧረ ለዚህ ኢየሱስ ክብር ያለው፣ እልልታ ያለው፣ ጭብጨባ ያለው፣ ሙገሳ ያለው ኢየሱስ፣ ኢየሱስ ዘመድ ለሌለው፣ ዘመድ ቢኖረኝ ኖሮ የት ደርስ ነበር ያላችሁ፣ ይህ እንዲህ አልሆንም ነበር ላላችሁ እሱ ዘመድ ሆኖ፣ ይህ እኔ እኮ ዘመድ ቢኖረኝ ኖሮ አገባ ነበር፣ ዘመድ ቢኖረኝ ኖሮ እኮ የምትሉ ዘመድ ሆኖ፣ አጋዥ ሆኖ፣ ረዳት ሆኖ ታሪክ ሊቀይር፣ ስም ሊቀይር፣ መታወቂያ ሊቀይር ዛሬ ምሽት አንድ ሰው ቤት መለኮታዊ አመጣጥ፣ ኧረ ይምጣ የሚል አሜን። ችግሩን ካወራ በኋላ ጸጥ ብሎ ሰማው። ጨረስክ አለው። ሰውየው ተናግሮ ተናግሮ ሲጨርስ ጨረስክ አለው። አዎ ጨረስኩ፣ እንግዲህ ገብቶህ ከኔ ጋር ከሆንክ አይነት ነው። ኢየሱስ ወዲያውኑ ቃል አወጣ። ዛሬ ምሽት ከሰማይ ቃል ይመጣል። ኧረ ሃሌሉያ! የተዘጋ ይከፈት የሚል፣ የተያዘ ይለቀቅ የሚል፣ የተወሰደ ይመለስ የሚል፣ የሞተ ይነሳ የሚል፣ ያበቃ ነገር ይቀጠል የሚል ቃል ይወጣል። አሜን በይና ውሰጂ። ይሁንልኝ የሚል አሜን። ኢየሱስ ተረጋግቶ ቃል አወጣ። ምን የሚል? ተነሳ፣ ተነሳ። 38 ዓመት ሙሉ የማይሰራ እግር ድምፅ ሰማ። ኧረ አንተ ኢየሱስ መጥቷላ። ኢየሱስ ከመጣ ሽባ ሽባ ሆኖ አይቀጥልም። ችግር ችግር ሆኖ አይቀጥልም። መከራ መከራ ሆኖ አይቀጥልም። ለቅሶ ለቅሶ ሆኖ አይቀጥልም። የሚቀይር ጌታ፣ ታሪክ የሚቀይር ጌታ እሱ ከመጣ ነገሩ ይቀየራል። ሃሌሉያ! ችግሩ ችግር ሆኖ አይቀጥልም። ብቻ ኢየሱስ ይምጣ። ብቻ ኢየሱስ።
ሃሌሉያ።
ሽባነት ሽባ ሆኖ የእኔ ችግር አየየየ እንትና ነብይ ጋር ብሄድ አልፈታው፣ እንትና ጋር ሄጄ ዘይት ገዛው የለም፣ እንትና ጋር ሄድኩ አልጸለይኩ የለም። ስትዞር ብትውል ፓስተር ዘኒ ጋር ሄድኩ ምንም የለም። እንደው ስትዞር ብትውል ትውላለህ እንጂ ኢየሱስ ካልመጣ ነገር አይቀጥልም። እሱ ሲመጣ ግን፣ እሱ ሲመጣ ግን ያልነበረ ወደ መኖር ይመጣል። የተያዘ ይለቀቃል። የተቀማኸው በእጥፍ ይመለሳል። የተወሰደ እጥፍ ሆኖ ይመለሳል። ኧረ ሃሌሉያ!
ሃሌሉያ።
የሚገርም ነው። ወዲያውኑ ተነሳ ሲለው እናንተ ሰውየው ለምን እንዴት አላለም። እምነቱን የገረመኝ እምነቱ ወዲያው ምን አደረገ እንደሚታወቃችሁ ለመነሳት ሲያይ ይሰራል እግሩ። እንዴ በቃል ነው እንደሚሰራው፣ በንግግር ነው እንደሚሰራው። ያልጠበቅሽው ያልተለማመድሽው ነገር ዛሬ ምሽት በህይወትሽ ላይ፣ በኑሮሽ ላይ፣ በትዳርሽ ላይ፣ በአገልግሎት ላይ በኢየሱስ ስም ይሆናል። አረ ይሁንልኝ የሚል አሜን። የሚገርም ነው። ወዲያውኑ ወዲያውኑ ምን እንዳደረገ ታውቃላችሁ? ተነሳ ይላል። ዘለለና ቆመ። ዘሎ ቆመና ተመልሶ አልጋውን ተሸክሞ ምን አደረገ? ሄደ።
አሜን።
ሄደ። መነጋገሪያ ሆነ። ማን የፈወሰ ሲሉት ፈሪሳውያን ይዘው መንገድ ላይ ዛሬ ሰንበት ነው፣ አልጋ ተሸክሞ መሄድ አይቻልም ሲሉት እኔ አላቅም አንድ ሰው ነው ያለው። አያውቀውም ኢየሱስ።
አላወቀውም ማን እንደሆነ። እኔ አንድ ሰውዬ ነው በቃ ተነስ ሂድ አለኝ፣ ሄድኩ። ቀለል አደረገለት። ይኸው 30